ጤና ይስጥልን የተወደዳችሁ የአንድ አፍታ ቤተሰቦች እንደምን አላችሁ? ታህሳስ 1 2012 ዓ.ም የአንድ አፍታ ዕለታዊ ዜና እንደሚከተለው ይደመጣል። ለጠቅላይ ሚኒስትር አብይ አህመድ በአዲስ አበባ አቀባበል ይደረግላቸዋል። ነገር ግን የመንግስትም ሆነ የግል መስሪያ ቤቶች ለአቀባበል ስነ ስርዓቱ እንዳይዘጉ ጥሪ ቀርቧል። በዚህ አቀባበል ስነ ስርዓት ምን ምን መርሃ ግብሮች ተዘጋጅተዋል? በዜናችን ትሰማላችሁ። ከዚሁ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ የረጅም ጊዜ ጠላታቸውን ታርቀዋል፣ ፕሬዚደንት ኢሳያስ አፈወርቂን። ነገር ግን በዚህ ዘመን አዲስ ጠላት ተጋርጦባቸዋል፣ ያውም ከቅርብ። ማን ሊሆን ይችላል? ዶይቼ ቬለ ዛሬ ባሰራጨው ዘገባ ጀዋር መሐመድና መከላከያ ሚኒስትር ለማ መገርሳ ቀጣይ የጠቅላይ ሚኒስትሩ ባላንጣዎች ናቸው ብሏል። ዝርዝሩን በዜናችን ትሰሙታላችሁ። ኢትዮጵያ ከ30 ዓመታት በኋላ የባህር ኃይል አቋቁማለች። ለዚህ ደግሞ 1000 ወታደሮችን ለስልጠና ወደ ሩሲያ መላኳ ታውቋል። የኢትዮ ሱዳን ታሪካዊ ድንበርን በማስረጃ የሚያሳውቅ ታሪካዊ መጽሐፍ በጎንደር ከተማ ተመርቋል። ከብልጽግና ፓርቲ መመስረትና ከኢህአዴግ መፍረስ ጋር ተያይዞ ከህወሓት ጋር የተፈጠረው ነገር ብዙ መዘዝ ሊያመጣ እንደሚችል የኦነጉ ሊቀመንበር ዳውድ ኢብሳ ተናግረዋል። የእነዚህን ዜናዎች ዝርዝር እንደሚከተለው ትሰማላችሁ። አብራችሁን ቆዩ። ለሰላም ኖቤል ሽልማት አሸናፊ ጠቅላይ ሚኒስትር አብይ አህመድ የጀግና አቀባበል ስነ ስርዓት ለማድረግ የአዲስ አበባ ከተማ አስተዳደር ዝግጅቴን አጠናቅቄያለሁ ብሏል። ነገር ግን በዚህ ስነ ስርዓት ምክንያት የትኛውም የመንግስት ሆነ የግል መስሪያ ቤት እንዳይዘጉ ሲል ጥሪውን አቅርቧል። የከተማ አስተዳደሩ ፕሬስ ሴክሬታሪያት ኃላፊ ወይዘሪት ፌቨን ተሾመ ለጠቅላይ ሚኒስትሩ ነገ ማለዳ ከኖርዌይ አዲስ አበባ ሲገቡ የጀግና አቀባበል ስነ ስርዓት እንደሚደረግላቸው ዛሬ በሰጡት መግለጫ አስታውቀዋል። የከተማ ነዋሪዎች፣ ወጣቶችና ልዩ ልዩ የታክሲ ማህበራት ለአቀባበል ስነ ስርዓቱ ዝግጅት እያደረጉ እንደሆነም የፕሬስ ሴክሬታሪያት ኃላፊዋ ወይዘሪት ፌቨን ተናግረዋል። ዕለቱ ዓለም ስለ ሰላም ወዳድነታችን የሰጠን ሽልማት በደስታ የተቀበልን መሆናችንን የምንገልጽበት ልዩ ቀን ይሆናል ነው ያሉት። ሽልማቱ የኢትዮጵያ መልካም ገጽታ ለዓለም ሕዝብ ከማስተዋወቁ ባለፈ የአዲስ አበባን የባህል ቱሪዝም እንደዚሁም የኢንቨስትመንት ፍሰት ከመሳብ አንጻርም የሚኖረው ፋይዳ የጎላ እንደሆነም ተጠቁሟል። የአቀባበል ስነ ስርዓቱ ከማለዳው ጀምሮ የሚካሄድ መሆኑን የገለጹት ወይዘሪት ፌቨን ከቦሌ ዓለም አቀፍ አውሮፕላን ማረፊያ እስከ ብሔራዊ ቤተ መንግስት ድረስ የጀግና አቀባበል ስነ ስርዓት እንደሚደረግም ጠቁመዋል። በአቀባበል ፕሮግራሙ ከሚገኙት የህብረተሰብ ክፍሎች በተጨማሪ ነዋሪዎች በከተማዋ በሚገኙ ሁሉም ትምህርት ቤቶች፣ በመስሪያ ቤቶች እንደዚሁም ተቋማት ባሉበት ቦታ ሆነው ደስታቸውን እንዲገልጹ ጥሪያቸውን አቅርበዋል። የከተማዋ ምክትል ከንቲባ ኢንጂነር ታከለ ኡማ በበኩላቸው በትዊተር ገጻቸው ሁሉም የአዲስ አበባ ህዝብ በቦሌ ዓለም አቀፍ አየር ማረፊያ በመገኘት ለጠቅላይ ሚኒስትሩ አቀባበል እንዲያደርግላቸው መልእክት ማስተላለፋቸው አይዘነጋም። ጠቅላይ ሚኒስትር አብይ አህመድ የረጅም ጊዜ ጠላታቸውን ታርቀዋል። እሳቸውም ፕሬዚደንት ኢሳያስ አፈወርቂ ነበሩ። ነገር ግን በቅርቡ አዲስ ጠላት ተጋርጦባቸዋል። ማን ሊሆን ይችላል? ዶይቼ ቬለ ዛሬ ባሰራጨው ዘገባ ጀዋር መሐመድና የመከላከያ ሚኒስትር ለማ መገርሳ ቀጣዮቹ የጠቅላይ ሚኒስትሩ ባላንጣዎች ናቸው ብሏል። የዲደብሊው ዘገባ ገና በርዕሱ የኖቤል ሎሬቱ አብይ አህመድ አዲስ ጠላት አላቸውን በማለት ዘገባውን ይጀምራል። ከዚሁ ጋር በተያያዘ ከአክቲቪስት ጀዋር እንደዚሁም በቅርቡም የመከላከያ ሚኒስትሩ ለማ መገርሳ በጠቅላይ ሚኒስትሩ ላይ ስለሰነዘሩት የሰላ ትችትም ያነሳሳል። ጀዋር መሐመድ በሀገር ውስጥ የፖለቲካ ለውጥ እንዲመጣ ብሎ ጠቅላይ ሚኒስትሩ ወደ ሀገር መሪነታቸው እንዲመጡ አይነተኛ ሚና ተጫውቷል የሚለው ይህ ዘገባ፣ ነገር ግን የጠቅላይ ሚኒስትሩ ጸጥታ ኃይሎች በጀዋር ላይ ከበባ አድርገዋል ተብሎ ከተሰራጨው መረጃና ከአክቲቪስት ጀዋርም ካስተላለፈው መረጃ በኋላ በሁለቱ ሰዎች መካከል ክፍተት የተፈጠረ መሆኑን መረጃው ያብራራል። 1.7 ሚሊዮን የፌስቡክ ተከታይ ያለው ጀዋር መሐመድም በኦሮሚያ ያለው አቅምም ቀላል አለመሆኑን ይኸው ዘገባ ጨምሮ ያስረዳል። በፌስቡክ ካሉት ተከታዮችና ከተሰሚነቱ አንጻር ብቻ ሳይሆን የኦሮሞ ሚዲያ ኔትወርክ ኦኤምኤን ባለቤት በመሆኑም አንዱ ተጽዕኖን የሚያጎላ መሳሪያ መሆኑን ዘገባው ያመላክታል። ጀዋር መሐመድ በመንግስት ጸጥታ ኃይሎች መከበቡን መግለጹና ያንንም ተከትሎ በሰብአዊና ቁሳዊ ሀብት ላይ የደረሰው ጥፋት በሁለቱ ሰዎች መካከል መቃቃር እንዲፈጠር ያደረገ መሆኑን ዘገባው ያትታል። ጠቅላይ ሚኒስትሩ ከሚዲያ ባለቤትነት ጋር በተያያዘ ከዚህ ቀደም በፓርላማ ያስተላለፉት ጠንከር ያለ ማስጠንቀቂያ አዘል መልእክትም ለሁለቱ ሰዎች ውጥረት አንዱ ምክንያት ተደርጎ ተጠቅሷል። በዚህ ዘገባው በጓዳ ውስጥ ያሉ ጠላቶች ወይንም enemies within አቶ ለማ መገርሳንና ጀዋር መሐመድን ቀጣይ የጠቅላይ ሚኒስትሩ ባላንጣዎች መሆናቸውን አስቀምጧል። ያም ሆኖ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ወደ ዲሞክራሲያዊ መንገድ የመሸጋገር ሂደት ውስጥ እንድትገባ በማድረጉ ረገድ ሰፊውን ሚና የተጫወቱ መሪ መሆናቸውን በመግለጽ፣ ሆኖም የአራት ብሔር ፓርቲ የሆነውን ገዢ ፓርቲ አዋህደው አንድ ወጥ ፓርቲ እንዲፈጠር በማድረጉ ረገድ ፈተና የገጠማቸው መሆኑን አበክሮ ያትታል።
የብልጽግና ፓርቲ መመስረት ከህወሓት ጋር ያለውን ነገር፣ በኢህአዴግ መፍረስና በብልጽግና ፓርቲ መመስረት ጉዳይ ከህወሓት ጋር የተፈጠረው ነገር ብዙ መዘዝ ሊያመጣ እንደሚችል የኦነግ ሊቀመንበር ዳውድ ኢብሳ ተናግረዋል። ኦቦ ዳውድ እንደሚሉት አዲስ የተመሰረተው ብልጽግና ፓርቲ ህገ መንግስቱንም ሆነ የፌዴራል ስርዓቱን የማያፈርስ አለመሆኑን ለህዝብ በማያሻማ መልኩ መግለጽ ይጠበቅበታል ሲሉ ተናግረዋል። በዚህ ወቅት እንደሚሰማው ከህወሓት ጋር ያለው ነገር ብዙ መዘዝ ሊያመጣ ይችላል ያሉት አቶ ዳውድ በግንባር ውስጥ በነበሩት ጊዜ ውህደትን ለመፍጠር የመከሩት ነገር ምን እንደሆነ ስለማይታወቅ ህጋቸውን ተከትሎ ስለመሆኑ ማጤን እንደሚያስፈልግም አስታውቀዋል። ምክንያቱም ህግን ተከትሎ ያልሄደ ከሆነ በመካከላቸው ክርክር ሊነሳ እንደሚችል ጠቅሰው ጉዳዩ ማስተዋልን እንደሚጠይቅም አስገንዝበዋል። ሁሉም በመንግስት መዋቅር ውስጥ እንደመኖራቸው ጭቅጭቁ ሌላ መልክ ይዞ ኢትዮጵያውያን ላይ መጥፎ ጥላ እንዳያሳርፍ ያላቸውን ስጋትም ተናግረዋል። ስለዚህ የሚደረገውን ሁሉ ግልጽነት በመፍጠር ማከናወን እንደሚገባ ነው ኦቦ ዳውድ የሚናገሩት። ኦቦ ዳውድ ኢብሳ አክለውም አዲሱ ፓርቲ በመመስረቱ የተፈጠረው ስጋት የፌዴራል ስርዓቱን ሊያፈርስ ነው የሚል ነው። ይህ ሁሉ ብዥታ የመፈጠሩ ምክንያት ደግሞ ዋነኛው ፓርቲው ራሱን ለህዝብ መግለጽ ባለመቻሉ ነው። አህዳዊ ስርዓት ሊመጣ ነው የሚል ስጋት በአየር ላይ መኖሩን የጠቀሱት አቶ ዳውድ እኛ የፌዴራሊዝም ስርዓት ፕሮግራማችን ላይ አለ ያለንን የመንግስት መግለጫ አምነናል፣ በመተዳደሪያ ደንብ ውስጥም አይተነዋል። በዚህ የመተዳደሪያ ደንብ ውስጥ የቡድን መብት እንደሚከበር ሰፍሯል። ይህንም ወደፊት እናያለን ያሉ ሲሆን አሁን ያለውን የፌዴራል ስርዓት ማፍረስ ኢትዮጵያን ዋጋ ያስከፍላል፣ ማንም እንደ ቀልድ እንደማያፈርሰውም እናምናለን ሲሉ ለአዲስ ዘመን ጋዜጣ ተናግረዋል። ኢትዮጵያ ከ30 ዓመታት በኋላ የባህር ኃይል አቋቁማለች። ለዚህ ደግሞ 1000 ወታደሮችን ለስልጠና ወደ ሩሲያ መላኳ ታውቋል። መረጃዎች እንደጠቆሙት የሌተናል ኮሎኔል አብይ አህመድ መንግስት የባህር ኃይል ለማቋቋም ዝግጅቱን ጨርሷል። በ2009 ዓ.ም የቀድሞው ፕሬዝደንት ሙላቱ ተሾመ የብርጋዴር ጀነራል ማዕረግነት ከሰጧቸው 38 ከፍተኛ ወታደራዊ መኮንኖች መካከል አንዱ የሆኑት ብርጋዴር ጀነራል ክንዱ ገዙ እንደገና የሚቋቋመውን ባህር ኃይል እንዲመሩ ተመርጠዋል። ጀነራል ክንዱ መኮድ በተባለው የመከላከያ ሰራዊት ምዕራብ እዝ ባህር ዳር ከተማ ሆነው የኢትዮጵያን ባህር ኃይል ያዛሉ ነው የሚሉት መረጃዎች። ካፒታል ጋዜጣ እንደዘገበው በምስራቅ አፍሪካ ጠንካራ እንደሚሆን የሚጠበቀውን የኢትዮጵያ ባህር ኃይል ፈረንሳይ በገንዘብና ቴክኒካዊ ድጋፍ እንደምታግዘው የታወቀ ሲሆን በጅቡቲም መሰረት ይኖረዋል የተባለው። በምስራቅ አፍሪካዊቷ ጅቡቲ አሜሪካ፣ ጣሊያን፣ ቻይና፣ ጃፓንና ፈረንሳይን የመሳሰሉ ሀያላን አገራት እንደዚሁም ግብፅን ጨምሮ የአረቡ ዓለም ሀገራት የባህር ኃይል base መስርተዋል። ይህ ጂኦፖለቲካዊ አሰላለፍ የባህር ኃይልም የባህር በርም ለሌላት ኢትዮጵያ ቀጠናዊ ስጋት ደቅኖባት የቆየ ስለመሆኑ ይነገራል። ለዚህም ሲባል በብርጋዴር ጀነራል ክንዱ ገዙ የሚመራው አዲሱ የኢትዮጵያ ባህር ኃይል መሰረቱ ባህር ዳርና ጅቡቲ እንዲሆን ተወስኗል። ከኢትዮጵያ ሀገር መከላከያ ሰራዊት ልዩ ልዩ ክፍል የተመለመሉ 1000 ወታደሮችም ለአዲሱ ባህር ኃይል አባል እንዲሆኑ በማለም ወደ ሩሲያ ለስልጠና ተልከዋል። ኢትዮጵያ ከ1983 ዓ.ም ጀምሮ የባህር በርም ሆነ የባህር ጦር ሳይኖራት ቆይተዋል። በወቅቱ የነበረው ባህር ኃይል ሲበተን የመጨረሻው አዛዥ የነበሩት ሪር አድሚራል የኋላሸት ግርማ እንደነበሩ ታሪክ ያስታውሳል። የኢትዮጵያና ሱዳንን ታሪካዊ ድንበር በማስረጃ የሚያሳውቅ ታሪካዊ መጽሐፍ ተመርቋል። የኢትዮጵያና ሱዳን ወሰን ታሪካዊ ሂደቱና መካለሉ ለፈጠራቸው ችግሮች መፍትሄ ሊያስቀምጥ የሚችል ታሪካዊ፣ ጂኦግራፊያዊና ሌሎች ማስረጃዎችን የያዘ መጽሐፍ ትላንት በጎንደር ከተማ ተመርቋል። የመጽሐፉ ደራሲ ፕሮፌሰር ሙላቱ ውብነህ የተባሉ ትውልደ ኢትዮጵያዊ ነገር ግን በባህር ማዶ በተለያዩ የስራ መስኮች ሲያገለግሉ የቆዩ አንጋፋ ምሁር ናቸው። የኢትዮጵያና ሱዳን የወሰን ጉዳይ ድርድሮች መጀመሪያ ላይ በምን አይነት ሁኔታ ነው የተካሄዱት? ከዚህ በፊት የነበሩ የኢትዮጵያ መንግስታት የወሰኑን ስምምነትም ሆነ መካለሉን ለምን አልተቀበሉም? ለሚሉና ለሌሎች ጥያቄዎች መጽሐፉ ምላሽ መስጠት እንደሚችል በምረቃ ስነ ስርዓቱ ላይ ተገልጿል። በመጽሐፉ ምረቃ ስነ ስርዓት ላይ የተገኙ የተለያዩ ምሁራን ኢትዮጵያ ከሱዳን ጋር ያላትን የወሰን ጉዳይ በተመለከተ ልዩ ልዩ የታሪክና የሰነድ ማስረጃዎችን የያዘ በመሆኑ ለወደፊት ለሚደረግ ድርድር ሆነ ሌሎች ጉዳዮች አዎንታዊ ሚና እንደሚጫወት ተናግረዋል። ምሁራን መሰል ታሪካዊ ጥናቶችን አጠናክረው በማጥናትና በመሰነድ ለትውልድ እንዲያስተላልፉት በምረቃ ስነ ስርዓቱ የተገኙ አስተያየት ሰጪዎችም ተናግረዋል። በኢትዮጵያና ሱዳን የድንበር ጉዳይ ላለፉት ዓመታት በርካታ ውዝግቦችና ግጭቶች ሲደረጉበት የነበረ ሲሆን በተለይ በመተማ አካባቢ ባለው ድንበር መጠኑ በውል የማይታወቅ የኢትዮጵያ መሬት ለሱዳን ተላልፎ ተሰጥቷል በሚል በርካታ ውዝግብ ሲያስነሳ የቆየ ሲሆን ምክትል ጠቅላይ ሚኒስትር ደመቀ መኮንን እንደዚሁም የቀድሞው የህወሓት ታጋይ አባይ ፀሐዬ ከዚህ የመሬት ውዝግብ ጋር ስማቸው በተደጋጋሚ ሲነሳ የቆየ መሆኑ ይታወሳል።
የተወደዳችሁ የአንድ አፍታ ቤተሰቦች፣ ለዛሬ ለታህሳስ 1 2012 ዓ.ም የተዘጋጁት ዕለታዊ የአንድ አፍታ ዜናዎች እነዚህን ይመስል ነበር። ስለሰማችሁን አመስግነናል። ሰናይ ጊዜ።